ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። ክልላዊ መሰናዶዎች ወደ እናንተ ይደርሳሉ። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በቤኒሻንጉል ጉሙዝ ክልል የሴቶችን ፖለቲካዊ ተሳትፎ በሚፈለገው ልክ ከማሳደግ አንጻር ከመንግስትና ከማህበረሰቡ ብዙ እንደሚጠበቅ ተፎካካሪ የፖለቲካ ፓርቲዎች ተናገሩ። ሀና መንገሻ ዝርዝሩ እንደሚከተለው አዘጋጅተዋለች።
የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል ሀሚድ ከክልሉ መገናኛ ብዙኃን ድርጅት ጋር ባደረጉት ቆይታ በፌዴራል ደረጃ ፓርቲው ሴቶችና ወንዶችን በእኩል ደረጃ በፖለቲካው ዘርፍ እያሳተፈ መሆኑን ገልጸዋል። ይህን ተሳትፏቸውንም በክልሉ በተለያዩ የአመራር ቦታዎች ላይ በፊት ከነበረው ቁጥር በተሻለ መልኩ ሴቶች እንዲሳተፉ እየተደረገ እንደሚገኝም አቶ ካሚል ተናግረዋል። ሴቶች ለሀገር እድገት ግንባታ በሚደረገው ጥረት በእውቀትና በክህሎታቸው የሚያበረክቱት አስተዋጽኦ ከፍተኛ ነው ያሉት አቶ ካሚል ፓርቲው በቀጣይ በሚደረገው ሀገራዊ የምርጫ ውድድርም ሴቶችን በእጩ ተወዳዳሪነትና በተለያዩ ዘርፎች ማሳተፉን ጠቁመዋል። የቦሮ ዲሞክራቲክ ፓርቲ የፖለቲካ ጉዳዮች ኃላፊ አቶ ዮሐንስ ተሰማ እንዳሉት በአካባቢው ማህበረሰብ ባህላዊና ሃይማኖታዊ ጫናዎች ምክንያት እንደ ክልል ሴቶች በፖለቲካ ዘርፉ ያላቸው ተሳትፎ አናሳ እንዲሆን አድርጎታል ብለዋል። በመጪው ግንቦት ወር ላይ በሚካሄደው ስድስተኛው ሀገራዊ ምርጫ ላይም በፓርቲያቸው ውስጥ አካል ጉዳተኞችንና ሴቶችን ለማካተት የተሞከረ ቢሆንም ቁጥራቸው አናሳ መሆኑን የጠቆሙት አቶ ዮሐንስ እንደ ክልል በፖለቲካው ዘርፍ በሚፈለገው ልክ ሴቶችን ለማሳተፍ ይቻል ዘንድም ሴቶችን በማስተማር በዘርፉ ብቁ ለማድረግ ከባለድርሻ አካላት ብዙ ስራ እንደሚጠበቅ ገልጸዋል። የቤኒሻንጉል ሕዝቦች ነጻነት ንቅናቄ ፓርቲ ስራ አስፈጻሚ አባል አቶ ሙስጠፋ ሙሳ በበኩላቸው በፓርቲያቸው ውስጥ ሴቶች በተለያዩ ቦታዎች የተካተቱ ቢሆንም በተለያዩ ምክንያቶች ባለባቸው ስጋት በሚፈለገው ልክ የሚጠበቅባቸውን ተሳትፎ እያደረጉ እንዳልሆነ ተናግረዋል።
በክልሉ በገጠር መሬት አስተዳደርና አጠቃቀም ዙሪያ የሚስተዋሉ ችግሮችን በመቅረፍ መሬትን በዘላቂነት ለመጠቀም በትኩረት መሰራት እንዳለበት ተገለጸም። የክልሉ የገጠር መሬት አስተዳደርና ኢንቨስትመንት ቢሮም የዘርፉን የእቅድ አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ጣሰው ጀታ።
በምክክር መድረኩ ላይ የክልሉ ርዕሰ መስተዳድር ተወካይና የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ እንዳሉት ባለፉት 27 ዓመታት ውስጥ የክልሉን የገጠር መሬት በጥቂት ግለሰቦችና ቡድኖች ብቻ እንዲያዝ በመደረጉ የክልሉ ሕዝብ የገጠር መሬት ባለቤትነት ጉዳይ ጥያቄ አስነስቶ ከመቆየቱ በተጨማሪ በኢንቨስትመንት ስም መሬትን ወስደው የነበሩ ባለሀብቶች የወሰዱትን መሬት በአግባቡ ሲያለሙ እንዳልነበሩም ገልጸዋል። ይሁን እንጂ በተደረገው ተጋድሎ የነበረውን ብልሹ አሰራሮችን በመቅረፍ አሁን ላይ ፍትሐዊ የመሬት አጠቃቀምና አያያዝ በማስፈን ከዘርፉ የክልሉን ሕዝብ ተጠቃሚ ለማድረግ የተጀመሩ ስራዎች ተጠናክሮ ይቀጥላሉ ብለዋል አቶ ባበክር። የክልሉ ገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አቶ ሄኖስ ወርቁ በበኩላቸው በክልሉ ዘላቂ የገጠር መሬት አስተዳደር ለማስፈን ዘርፉን በሕግ ማዕቀፍ ውስጥ እንዲመራ በማድረግ ከመሬት ጋር የሚነሱ ግጭቶችን መቅረፍ የሚቻለው ዘመናዊ የመሬት አስተዳደር ስርዓት ማስፈን ሲቻል በመሆኑም ባለድርሻ አካላት ሚናቸውን እንዲወጡም ጠይቋል። ከገጠር መሬት አስተዳደርና አጠቃቀም እንዲሁም ከኢንቨስትመንት ጋር በተያያዘ ባለፉት 27 ዓመታት የነበሩ የክራይ ሰብሳቢነትና ብልሹ አሰራሮች ለማስቀረት አሁን ላይ እየተሰራ ቢሆንም ለኢንቨስትመንት የሚሰጠው መሬት አሁንም ቢሆን በአግባቡ እየለማ አይደለም። የክልሉ ባለሀብቶች ተሳታፊና ተጠቃሚ ከማድረግ አንጻር የተሰሩ ስራዎች ውስንነቶች ያሉባቸው መሆኑን የመድረኩ ተሳታፊዎች አንስተዋል። ባለሀብቱ የወሰደው መሬት በአግባቡ እንዲያለማ የብድር አገልግሎት ተጠቃሚ እንዲሆን የተሰሩ ስራዎች ውጤታማ አይደሉም የሚሉት የመድረኩ ተሳታፊዎች በተለይ ደግሞ ወጣቱን ተሳታፊና ተጠቃሚ ከማድረግ አንጻር አሁንም ሰፊ ስራ መሰራት እንዳለበትም በመድረኩ ተነስቷል። ከመሬት አስተዳደርና አጠቃቀም ጋር ተያይዘው የሚስተዋሉ ኋላ ቀር አሰራሮች መሬት ለምነቱ ተጠብቆ ለትውልድ ለማሸጋገር የሚያስችሉ ባለመሆናቸው ትኩረት ሊሰጥበት ይገባል ባይ ናቸው የመድረኩ ተሳታፊዎች። ለኢንቨስትመንት መሬት አሰጣጥ ጋር የሚቀርቡት የተጽዕኖ ግምገማ ጥናቶች በርካታ ችግሮች ያሉባቸው በመሆኑ ሊጤኑም ይገባል ተብሏል። ባለፉት 8 ወራት ውስጥ በክልሉ ከ2800 በላይ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች ለመሰማራት ፍቃድ የወሰዱ ሲሆን ከ400 የሚሆኑ ወጣቶች ደግሞ በኢንቨስትመንት ዘርፍ እንዲሰማሩም ተደርጓል። በክልሉ ከነበሩት 796 ፕሮጀክቶች ውስጥ 64ቱ የአፈጻጸም ውስንነት ያለባቸው በመሆኑም ፍቃዳቸው ተሰርዞ ወደ መሬት ባንክ እንዲገባ መደረጉም በመድረኩ ላይ ተገልጿል።
በሀገር በቀል ግብረሰናይ ድርጅቶች የተሰጣቸው የግንዛቤ ማስጨበጫ በቀላሉ የተፈጥሮ ማዳበሪያን በማዘጋጀት የእርሻ መሬታቸውን ለምነት ለማስጠበቅ እንዳስቻላቸው ያነጋገርናቸው የአሶሳና ባምባሲ ወረዳ አርሶ አደሮች ገለጹ። ተጨማሪ አለን። ካለፈው ዓመት ወዲህ Green Love Appreciative Development የተሰኘ ሀገር በቀል ድርጅት በተፈጥሮ ማዳበሪያ አዘገጃጀትና አጠቃቀም፣ በመሬት አያያዝና ጥበቃ እንዲሁም በአካባቢው በግብርናው ዘርፍ ከተሰማሩ ኢንቨስተሮች ጋር ሊኖራቸው በሚገቡ የስራ ግንኙነት አግባቦች ላይ የግንዛቤ ማስጨበጫ ትምህርቶችን ሲሰጣቸው መቆየቱን ነው ያነጋገርናቸው የአሶሳና ባምባሲ ወረዳ አርሶ አደሮች የገለጹት። በዚህም በተለያዩ ተረፈ ምርቶችና ብስባሾች የተፈጥሮ ማዳበሪያ በማዘጋጀት ከግብአት ወጪ ከመዳናቸውን ባሻገር የእርሻ መሬታቸውን ለምነት በዘላቂነት ማስጠበቅ የሚያስችሉ የአሰራር ዘዴዎችን በመተግበር ተጠቃሚ እየሆኑ እንደሚገኙም ነው አርሶ አደሮቹ የተናገሩት። ባገኙት ግንዛቤም በአካባቢያቸው ከሚያለሙ ኢንቨስተሮች ጋር የነበራቸው ግንኙነት መጠናከሩ ደግሞ የቴክኖሎጂ ተጠቃሚ እንዲሆኑና የተሻለ ልምድ ለመቅሰምም እድል ፈጥሮልናልም ብለዋል። በተንቀሳቀስንባቸው የባምባሲና አሶሳ ወረዳ ቀበሌዎችም አርሶ አደሮች ቨርሚ ኮምፖስት የተሰኘ የተፈጥሮ ማዳበሪያ በየጓሯቸው አዘጋጅተው በመጠቀምና የቁጥብ እርሻ አስተራረስ ዘዴን ተጠቅመው የሞከሩት የሰብል ምርትም የተሻለ ውጤት እንዳገኙበትም ነግረውናል። ከዚህ ቀደም በዘርፉ በቂ ግንዛቤ ባለመያዛቸው ላላስፈላጊ ወጪ ሲዳረጉ መቆየታቸውን ያወሱት አርሶ አደሮቹ ያለምንም ወጪ በቀላል ጉልበት ተረፈ ምርቶችና የሚወገዱ ቆሻሻዎችን በመጠቀም የምርት ማሳደጊያ ግብዓት በማዘጋጀት በመሬታቸው ላይ የሚደርሱ ተጽዕኖዎችን መቀነስ እንደቻሉም ጠቁመዋል። የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ ይደርሳሉ። መልካም ጊዜ።